ደቀነይባት የሂሩት ጓደኛ ማለት ነው። ወልዩ ቤት ሂዳ እንግዲህ ነገርኩ፣ መድኃኒቱን ታመጣው እንደው አንጣው ካላመጣ ደግሞ አጠፋሃለሁኝ ብላ ሽጉጥ ደቀነችበት ማለት ነው። እንግዲህ እዮብ ለምንድን ነው እንደዚህ ያደረግሽው እያላት ነበር ሊዲያን። እሷም ደግሞ አይምሯቸው ወደ እሷ እንዲሄድና ወደ ማሂ እንዲሰበሰብ ነው። እኔን የት ገባሽ የት ወጣሽ እንዳይሉኝ ነው። ምክንያቱም ምን በላሽ፣ ምን ጠጣሽ፣ የት ነው የምትሄጂው፣ እኔ የምበላበትን ሰዓት፣ እኔ የምጠጣበትን ሰዓት የእነሱ ቁጥጥር ነበረ። ስለዚህ ነፃነት ስለምፈልግ ነው እንደዚህ ያደረኩት እያለች ነው። አይገርምሽም ወይ አታውቂያትም ያችን ወፍራማን ሴትዮ እያለች እንግዲህ ሂሩት እንደጨለለች እንዳበደች ትገኛለች ማለት ነው። ወይ ጉድ! አይ ስለት ሳይሰጡ ቀርተው እኮ ነው እንደዚህ ያደረጉት ስትል በጣም በሳቅ ሞትኩኝ ማለት ነው። አቤት አረ እንደው ተው፣ ይሄ ወልግ የሚባል ነገር ይቅርተው፣ ይሄ ጠንቋይ ቤት ምናምን ማለት ነው። ማህዬ እንግዲህ እንደታሰረች ነች፣ ዛሬም አልተለቀቀችም። ታሳዝናለች እውነት ለመናገር ማህዬ ብስቁልቁል ብላለች፣ ጸጉሯ ምናምን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እንግዲህ የዋዳን ድራማ ቀጣዩ ክፍል ተለቋል ማለት ነው። ያው ማህዬም እስር ቤት እንዳለች ነች። እስካሁን ምንም ነገር አልተቀየረም ማለት ነው። ሊዲያም ደግሞ ከኢዮብ ጋር ያው ሴራዋን እያሴረች ነው። ኢዮብ ደግሞ እንዴት አመንሽኝ እያላት ነው። እንዴት ነው ግን ያመንሽኝ እያላት ነው ሊዲያም ማለት ነው። በቃ ያው እኔ እንጃ ብቻ ግን አምኜሃለሁ እያለች ነው ማለት ነው። ምክንያቱም ቀላል አይደለም እንግዲህ አደንዛዥ እጽን ያህል ነገር ስጠኝ ብላ ሊዲያ ቦርሳ ውስጥ መክተት ቀላል አይደለም ማለት ነው። እና ያው አመነችው እንግዲህ ከጠብ በኋላ ፍቅር አለ የሚባለው እንደዚህ ነው። አሁን ከኢዮብ ጋርና ያቺ ሴቷ ልጅ ጋር እኮ ተጣልተው እንደውም ሊደበድባት ሁሉ መጥቶ ነበር ማለት ነው ሊዲያን። ከዛ በኋላ ሰላም እንፍጠር ተባብለው እንግዲህ ሰላም ፈጥረው ነው ጓደኝነት የሆኑት ማለት ነው። ነገር ግን ፈርቻለሁኝ ይሄ እንደዚህ አይነት ነገር አድርጌ አላውቅም እያለ እዮብ እንግዲህ እየፈራ ነው ማለት ነው። በሌላ በኩል ሂሩትዬ እንደጨለለች ነች። ያቸው ወፍራማ ሴትዮ አታውቂያትም ወይስ እያለች እንግዲህ አያችሁ፣ የሰው ልጅ የዘራውን ነው የሚያሄደው። ምክንያቱም ኢዋዳ ላይ ያደረገችው ነገር መልሶ እራሷን እያሰቃያት ነው ማለት ነው። ያኔ እንግዲህ የዋዳንን በሰንሰለት አስራ በዛ ላይ ደግሞ ማህየን እንድትጠላ ያደረገቻት ሁሉ ነበረ። ያ ነገር እንግዲህ ያው በትውስታ ስትሄድ ጓደኛዋ ማለት ነው ያው ስለት እንዳልሰጠች ነው እንግዲህ የተባለው። ምክንያቱም ሌሎች ጓደኛዎች መታ እንደውም አንድ ሴትዮ ባሏ ሆስፒታል ገብቶባት ከዛ ለልጆቿ ያው ደፋ ቀና እያለች ስለቷን ሳትሰጥ ቀርታ ያ ስለት እንደገና ያው አመርቅዞ ሰውየው ጋር መታ በቃ ይቅር አልልሽም ስለቴን አላስገባሽም እያላት ነበረ ማለት ነው። እሷም እንግዲህ ቁጭ ብላ ማሩኝ ማሩኝ እያለች ነበር። ግንም እንዴት ነው ምን እንደዚህ የሆነው እያለች ስትጠይቃት የሂሩት ጓደኛ ስለቴን ሳልሰጥ ቀርቼ ባሌ ሆስፒታል ሆኖ እኔ ለልጆቹ ደፋ ቀና እያልኩኝ ስለቴን ሳልሰጥ ቀርቼ ነው አለች ማለት ነው። እና በቃ ያው ታውቃላችሁ፣ ምክንያቱም የሳሚ እናት እዚህ ወንጀል ውስጥ የገባችው ለልጇ ስትል ነው። ስለዚህ ሂሩትንም ምንም ክፉ እንኳ ብትሆን፣ ምንም ወንጀለኛ ብትሆን ድሮ የዋለችላትን ውለታ ልጇንም ብታግዝባት እንኳ ነአም። የዋዳኔ በአንድ በኩል ደግሞ እንግዲህ የዋዳኔ ድሮው አጎቷና ያው የድሮው የእናቷ ክፍል ከዛም በኋላ ደግሞ የአጎቷና የአጎቷ ሚስት ክፍል እዚህ ስሆን በጣም ደስ ይለኛል፣ በቃ የደስታ ስሜት ይሰማኛል እያለች ነበር ማለት ነው። እንዴት ምናምን እያለ በቃ ወደኋላ ተመልሳ እያስታወሰች ያኔ አጎቷን ታስታውሱ ከሆነ ማሂን ያስወጣት ጊዜ ማለት ነው አጎቷና።
በሩን በርግዳ ከፍታ ገብታ ነበረ ማለት ነው። እና አጎቴ ላናግርህ እፈልጋለሁኝ ስትለው እንዴ ታዲያ አታንኳኪም እንዴ ምናምን ብላት ነበር ሂሩት ማለት ነው። ከዛ I don't care, I don't care፣ ነገ ማሂ መመለስ አለባት፣ ካልሆነ ደግሞ እናንተም መውጣት ትችላላችሁ እያለች reaction አርጋባቸው ነበር፣ react አርጋባቸው ነበረ ማለት ነው። እና ያ ነገር አሁን ላይ ግን ጸጸታት መሰለኝ፣ እሱን እየነገረችው ነበረ ማለት ነው ለሳሚ። እንግዲህ ሳሚ እስካሁን ድረስ ከጎናቸው ነው። እውነት ያሳዝናል ማለት ነው። እና የዋዳኔ እንግዲህ ስለ ማሂም ታስባለች። ፀሐዋ ጓደኛዬ ብቻ ነች አለኝ ማለት ነው። ፀሐይ ሲሞቅ ሳሚ መጥቶ ከዛ በኋላ የት ነበርሽ፣ እንደዚህ ነበርሽ እንደ ሲላት ጓደኛዬ ጋር ሂጄ ምናምን እና የት ናት ምናምን ሲል ጓደኛዬ እኮ ፀሐይዋ ነች። እኔ ትንሽ ልጅ ሁኜ ጓደኞቼ ይሸሹኝ ነበረ፣ ምክንያቱም የልብ በሽተኛ ስለነበርኩኝ ይፈሩኝ ነበረ አለች ማለት ነው። እናቴ ደግሞ በቃ ያንቺ ፀሐዋ ናት ጓደኛሽ ትለኝ ነበር እያለች ስለ እናቷ ስታወራ ነበር ማለት ነው። ከዛ ሳሚ ግን በጣም ከፋው። ምክንያቱም የእናት ነገር ሲነሳ የእሱም እናት እንግዲህ መከራዋን አይታ ስላሳደገችው እናቱን አስታወሰ ማለት ነው። በቃ ያልሆነ ስሜት ውስጥ ከተትኩ መሰለኝ፣ ስለዚህ በጣም ይቅርታ ልግባ ምናምን ብላ ገባች ማለት ነው። ማህዬ ደግሞ ያው አዝናለች። እስር ቤት ከእስር ቤት ካሉ ጓደኞቿ ጋር እያወራች ነበረ ማለት ነው። ያው አንዷ ገና 10 ወር ይቀራታል ማለት ነው ለመፈታት። አንዷ ደግሞ 6 ወር አለች። ለምንድን ነው አንቺ ምን ሰርተሽ ነው እየገባሽው ስትላት በቃ ሰርቄ ነው ምናምን ስራ ስሰራ ስትል እንዴ መስረቅም ስራ ሆነ እንደ ስትል ከሀብታም ቢሰረቅ ምን ችግር አለው እያለቻት ነበረ ማለት ነው። ማለት ቤተሰብ የለሽም ወይ ስትላት እኔ በቃ እኔ ራሴን ሳውቀው ግድግዳ ላይ ፎቶዎች ነው ያየሁት ምናምን እያለች እንግዲህ ከእስር ቤት ጓደኞቿ ጋር ላይፏን እያወራች ነው ማለት ነው። በሌላ በኩል እንግዲህ የማሂ ወንድም ዳግምና ሊዲያ ቁጭ ብለው ነበረ ማለት ነው። ስስቂ ታምሪያለሽ ሳቂ እያላት ነበር ማለት ነው። አንተ ደግሞ ሳይክ በጣም ነው የምታስጠላኝ፣ ግን ለምን እንደው አላውቅም ሁሌ አንተ ቦታ እገኛለሁኝ፣ ከአንተ አጠገብ እገኛለሁ፣ ስሜቱ ምን እንደሁ አይገባኝም እያለች ነው ማለት ነው። ስሜቱ ባይገባኝም አንተ ጋር ግን እገኛለሁኝ፣ ሁሌ ከአንተ ጋር እገኛለሁ አለችው ማለት ነው። ፍቅር ይዞሽ ይሆናል ምን እንግዲህ ከዳግም ማለት ነው። ምንም ማድረግ አይቻልም። ጭራሽ ነከሰችው እኮ ወይኔ ሊዲያ። ሊዲያ ግን እየጨለለች ነው ማለት ነው። እናቴም ናፍቀኛለች አለኝ ለየው ስታወራ ቁጭ ብላ እዮብ መጣ። እንደዚህ ምን ትሰሪያለች ሲላት አይ ንጹህ ላይ አየር ላግኝ ብቻ ነው ብዬ ነው ሲደብረኝ፣ በቃ ቤት ያሉትም ሰዎች ስለሚያስጠሉኝ እዚህ ብቻዬን የሆንኩት ታውቃለህ። በፊት እዚህ ቦታ ላይ ሳሚን ነበረ የማስታውሰው፣ ምክንያቱም ሳሚ እናቱን አፍቀው እኔ ነበርኩ ያጽናናሁት፣ አንተ ደግሞ ዛሬ እኔን ታጽናናለህ እያለችው እንግዲህ ከኢዮብ ጓደኛዋ ጋር እያወሩ ነበር ማለት ነው። እማም ናፍቀኛለች፣ አባቴም ያው ሙቷል፣ እናቴም ናፍቀኛለች እያለች ነው ማለት ነው። እንግዲህ እሷ ያው ጨልላለች ሂሩትዬ እንደሆነች ማለት ነው። ምንም ማድረግ አይቻልም። ኢዮብ እንግዲህ እስኪ ስላንተ ቤተሰብ ንገረኝ ስትለው ያው እናቴ እዚህ ነው ያለችው፣ አባቴ ግን አሜሪካ ነው፣ በ3 ወር አንድ ጊዜ እየመጣ ነው የሚጠይቀኝ እያለ ያው በደንብ እየተቀራረቡ ነው። መጨረሻው ምንም እንደሁም ባናውቅም እንኳ ማለት ነው። ምክንያቱም ፈርቻለሁ እያላት ነው። ለምን እንደዚህ አደረግሽ ሲላት በቃ ይሄን የምበላውን እነሱ ናቸው የሚመርጡልኝ የሚሄድበትን ይሄ ነገር ሁሉ ሲሆን በቃው አእምሯቸው ወደ አንድ ነገር መሰብሰብ ስላለበት ለዛ ነው እንደዚህ ያደረግኩት። ማሂ ደግሞ ማሂና የዋዳን ናቸው የአባቴ ገዳዮች። ስለዚህ ጭንቅላት እንድሰበሰብ ብዬ ነው። አሁን ደግሞ ተሳክቶልኛል። ምክንያቱም እኔን አሁን ምንም የሚፈልገኝ የለም እያለች ነው እንግዲህ ማለት ነው። ለዛ ነው ማለት ነው እንደዚህ ያደረገችው። ግን ለማሂ ሳይሆን ለየዋዳን ነበር። ግን እንግዲህ ማሂ ደግሞ የዋዳን ያደረገችው መስሏት ለየዋዳን እየከፈለች ነው ያለችው ምስዋት ማለት ነው። የእውነት የሊዲያ ነገር ያሳዝናል። ብትጋለጥ ደስ ይል ነበረ።
ልትጋለጥ አልቻለችም። ሳሚም ደግሞ አይዞሽ እኔ ከጎንሽ አለው ሲላት፣ አይ አንተ እኮ ከጎን የለህም፣ አሁን የዋዳን ስትመጣ ከእሷ ጋር ነው የምትሆነው እያለች እንግዲህ በቅናትም እያበደች ነው ማለት ነው። እና ሽጉጥ እንግዲህ ሽጉጥ ደቅና አስፈራርታለች። የሂሩት ጓደኛ ማለት የእውነት ያ መድኃኒት የእውነት ይሆን ያ ሰውዬ የሰጣት ወይስ የውሸት? ሂሩት ቀጣይ ትድናለች ወይስ አትድንም? Comment አድርግ።